የራስን ego serve ለማድረግ አይደለም ድርድር የሚደረገው፣ ለህዝብ ጥቅም አይደለም። መረጃው ሐሰተኛ ነው ልትል ትችላለህ፣ ግን የመረጃው motive እንዲህ ነው እንዲህ ነው ትንታኔ ብዙም ጠቃሚ ነገር አይመስለኝም። በመንግስት አሳበህ or መንግስት በፋኖ አሳበው ስለተነሳ ህዝብ ሰላም ያገኛል ማለት አይደለም። በቃ ተደባደቡ፣ እኛ መሳሪያ እንሰጣለን እንደግፋለን ሊሉ አይሄዱም። Really እነዚህ ሰዎች ለህዝብ ከሆነ እየተዋጉ ያሉት እና የህዝቡን ፍላጎት በትክክል የሚያውቁ ከሆነ የሆነ ኤምባሲ ቢጠራው ራት ግብዣ አይቀርም፣ እንኳን አይደለም ውይይት። ማን ነው ሰላሙን ያደፈረሰው ብለህ ካልክ ለእንትና ሚዲያ ለእንትና ሚዲያ ታማኝ ለመሆን አይደለም መጡ። ብዙዎቹ የመጡት መንግስት ያለበት መስሏቸው ይህን በመካድ የአማራ ህዝብ ሰላምና አንድነት ሊያመጡ አይችሉም። በመግደልም ይሁን ለመገደሉ ምክንያት በመሆን involve የምታረግ ከሆነ ውጤታማ አይደለም። መንግስት ለህወሓት በቃ ፍጹም እምነት አሳድሯል፣ ህወሓትም በመንግስት ላይ ፍጹም እምነት አሳድሯል ማለት አይደለም። አወገዝክ፣ እሺ፣ ከዛስ ለዛ ህዝብ ሰላሙን ትሰጠዋለህ ወይ ነው ጥያቄ። ያለቀው አልቆ ይላል። ያለቀው ካለቀ ለማን ነው የትግሉ ዓላማ? ለመንግስትም ይሰራል፣ ለፋኖም ይሰራል፣ ለኦሮሞ ነጻነት ሰራዊትም ይሰራል። ፖለቲከኞቹ የከሰሩት ነገር ይኖራቸዋል። የትግራይ ህዝብ ምን ከስሯል? ያለው ስርዓት የተመቸው የሚደግፍ ሰው እንዳለ መካድ የለብንም። ያየኸው ሁሉ ይዘህ ወደ ሚዲያ መውጣት ልክ አይደለም። ጠመንጃውን ስኬታማ የሚያደርገው ፖለቲካዊ አስተሳሰብህና ዓላማ ነው። እንደዚህ እያልክ condition እያበዛህ ነው እንዴ ወደ ሰላም የምትመጣው? አይዋጉም ማለት እያስተዳደሩት ነው ማለት አይደለም። ይሄኛውን ደግፉ ይሄንን ተቃውሞ አይደለም። ምንም አይነት የትጥቅ ትግል ብታደርግ የመጨረሻ ዓላማው ተደራድረህ በሰላም ለመታገል ቆረጥክ ማለት እኮ የሀሳብ ልዩነት አይኖርህም ማለት አይደለም። ከፈለገ ራሱ ህወሓት ለሁለት ተከፍሎ እኮ ሁለት ፓርቲ ሊሆን ይችላል። Really ለአማራ ከሆነ የቆሙት ታዲያ ምንድን ነው የሚለያያቸው? ያለ መንግስት ይሁንታ ሄደው እዛ ድረስ ከነ እስክንድር ጋር ሊነጋገሩ አይችሉም። Diplomatically ም ከ public perspective ም አንጻር ሽንፈት ነው፣ failure ነው። ህልውናው ለሰላሙ እቆማለሁ ብለህ አለበለዚያ የእነሱን cause justify እያደረገ ነው መንግስት። ድርድር ወንጀል አይደለም። ለህዝብ ጦስም ሆንከው ገዳይም ሆንከው ያው ነው። ሰላማዊ መንገድን መምረጥ ሁሌም ወንጀል ሆኖ አያውቅም። ክፋት የሚኖረው መታኮስ ከጀመሩ ብቻ ነው። መንግስት እኮ ሲደራደር ትጥቅ ፍቱ ብሎ ሊመጣ ይችላል። ህወሓት ቢኖርም ባይኖርም ጦርነት ሁሌም ይደርሳል እኮ። ብንተማመንና እርስ በርሳችን ቢሆን ደስ ይለኛል። የተነሳለትን ዓላማ ተው ማለት አይደለም ተደራደር ማለት። መጀመሪያ ህዝቡን ከጦርነት እንዴት ነፃ እናድርገው። ይሄ ልታስወግደው የምትችለው ነገር አለ።